ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው በመከታተል መረጃዎችን እንድታገኙ እንጋብዛለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ መረጃዎችን እናቅርብ። ያንተ ጋር ያሉ መረጃዎችን በቀጥታ ወደ ማቅረቡ ለፍ።
መልካም በላይ አመሰግናለሁ። እንግዲህ የተለያዩ መረጃዎችን ይዘናል። በመጀመሪያ በላይ እንደ መልካም ዜና ሊወሰድ ይችላል። በዚህ በመተማ በኩል ለረጅም ጊዜ የሱዳን ወታደሮችም የህወሓት ታጣቂዎችም ይዘውት የነበረው የኢትዮጵያ ሉዓላዊ የሆነው መሬት ከትላንት ከሰዓት በኋላ ጀምሮ በተረጋገጠ ሁኔታ ያው በኢትዮጵያ የጸጥታ ኃይሎች ስምሪት ስር ውሏል። እሱ እንግዲህ እንደ መልካም ዜና የሚታይ ነው። ይሄ በመተማ ሽንፋ ቲሃ አካባቢ ጀበል ስኳር ፋብሪካ ተብሎ ረጅም ጊዜ በዚህም አካባቢ አወዛጋቢ የሆነ የመሬት ጉዳይ ነበር በላይ እንደምታስታውሰው እና የጥቅምትን 2013 የሰሜን ዕዝ መጠቃት ተከትሎ የሱዳን ሰራዊት ተጠግቶ ከያዘው በኋላ መሬቱን የህወሓት ታጣቂዎች የስልጠና ጣቢያ እንዲያደርጉት ነበር ሽፋን ሲሰጥ የነበረው እና ሰሞኑን በዛ በኩል ያሉት የህወሓት ታጣቂዎች መመታታቸውን ተከትሎ እነሱም ወደኋላ ሲያፈገፍጉ በነበረው ሁኔታ መሬቱን መልሶ መያዝ መቻሉን ነው እየሰማ ነው። እንግዲህ ያው እንደ መልካም ዜና ሊታይ ይችላል። በላይ ያው በላይኛው ከአርማጭሆ ጀምሮ እስከ ሁመራ ባሉት ኮሪደሮች ደግሞ ከ20 እስከ 50 ኪሎ ሜትር ድረስ አሁንም የሱዳን ሰራዊት ዘልቆ የኢትዮጵያን መሬት እንደያዘ ነው። እስካሁን በዲፕሎማሲ ይፈታል ከሚል የመንግስት የፕሮቶኮል ንግግር ባሻገር ለመፍትሄ ለማግኘት ያው ተግባራዊ እንቅስቃሴ ሲደረግ አላየንም። እሱ ብቻ አይደለም። በዚህ መሬት ላይ የህወሓት ታጣቂዎች ምሽግ ሰርተው ወታደራዊ ማሰልጠኛ ጣቢያ ገንብተው የመሳሪያና የትጥቅ ድጋፍ እየተደረገላቸው አካባቢውን እንዲረብሹም ሉዓላዊ መሬቱን እየጣሱም ወደዚህ የበለጠ እንዲገቡም ድጋፍ ሲደረግላቸው ነው የቆየው እና በዛ በኩል ያለው ሁኔታ ይህንን እንደሚመስል ነው የሰማነው። በላይ ከህወሓት ታጣቂዎች ባሻገር እንግዲህ በአካባቢው በተለያየ የማንነት ጥያቄ ጋር በተያያዘ ይንቀሳቀሱ የነበሩ ቡድን አባላትም እንደዚህ ወደ 255 የሚሆኑ እጅ መስጠታቸውን ነው በዚህ በቲሃ በሽንፋ በኩል የሰማነው። ሌላው ይሄ ካምፖቻቸው ሁለቱም ካምፖቻቸው የህወሓት ታጣቂዎች ካምፖች በቁጥጥር ስር መዋላቸውን ተከትሎ እዛ አካባቢ ከጦርነት የተረፉት የህወሓት ታጣቂዎች ተጭነው ወደ ሀምዳይትና ወደ ማይካድራ ትይዩ ወዳሉ ወደ ግዴማ ሸረሪና ተብሎ ወደሚጠሩ አካባቢዎች መጓጓዛቸውን ነው እየሰማ ነው። በላይ እንግዲህ እንደ መረጃ ምንጮቻችን ከሆነ ካሁን በኋላ በዚህኛው ካምፕ ወይ በዚህ ቀጠና ከሱዳን በቲሃ በኩል ከሱዳን ሰራዊት ካልሆነ በስተቀረ የህወሓት ታጣቂዎች በቡድንም በተናጠልም የህወሓት ታጣቂዎች አይደሉም፣ የቤንሻንጉል የጉምዝ ነጻ አውጪም ሌሎች ሌሎችም ታጣቂዎች የመንቀሳቀስ እድል የላቸውም ነው የተባለው። ሆኖም እንግዲህ ይሄኛው ካምፕ በቁጥጥር ስር ሲውል ከዚህ አካባቢ የተረፉ የጦር መሳሪያዎችን የተረፉ ታጣቂዎችን ህወሓት ወደ ግዴማ ሀምዳይትና ሸረሪና ተብሎ ወደሚጠሩ አካባቢዎች ማጓጓዙን የሰማ ነው። ይሄ ሀምዳይት ግዴማና ሸረሪና ተብሎ የሚጠራው አካባቢዎች ባለፈው ነሐሴ መጨረሻ አካባቢ በተለይ ጳጉሜ ወር ላይ በተወሰደ እርምጃ ብዙዎቹ ምሽጎች በቁጥጥር ስር ሆነው ብዙዎቹ ታጣቂዎችም ከጥቅም ውጭ ተደርገው እንደገና አብዛኞቹ ወደ ኋላ ወደ ሱዳን መበተናቸውን እየገለጽን ነበር። በላይ እንደውም በዚህ ቀጠናም የህወሓት ጉዳይ ስጋት የማይሆንበት ደረጃ ደርሷል የሚል ነገር ነበርና አሁን ግን ዘግይቶም ቢሆን ከተለያየ የሱዳን አካባቢም እንደዚሁም የመሰባሰብ እና ኃይልን የማጠናከር ሙከራዎች ይታያሉ ተብሏል። አንዳንዶቹ ቦታዎች ይሄ በተለይ ይሄ ግዴማ ተብሎ የሚጠራው አካባቢ የሱዳንን ሰራዊት መሰረታዊ ካምፖች እና የመልክዓ ምድር አቀማመጡ መሰረት አድርገው ነው የህወሓት ታጣቂዎች ያሉት። ይሄ እንግዲህ ከሌላ ሉዓላዊ ሀገር ጋር ጉዳዩ ተዛማጅ እንዲሆን የማድረግ ፍላጎቶች እንዳሉ ነው እየሰማን ያለ ነው። ለማንኛውም ሁኔታው ይህንን ነው የሚመስለው። በላይ ይህንን ግምት ውስጥ በማስገባት ወደ አዳርቃይ አካባቢ ከአዳርቃይ አካባቢ ዶንዶረቃ አዱፋሬ ወደ ዋልድባ ወልቃይት አቅጣጫና በአርማደጋ ወደ ጠገዴ አቅጣጫ ያሉት የህወሓት ታጣቂዎች እንቅስቃሴና አሁን ከሱዳን ከተለያዩ አካባቢዎች የሚሰባስባቸውን ታጣቂዎች እንቅስቃሴ ግምት ውስጥ በማስገባት ተገማች ወደ ወልቃይት ዘልቆ የመግባት እንቅስቃሴዎችን ተገማች አድርጎ አስፈላጊውን ነገር ላይ ትኩረት አድርጎ መስራት ያስፈልጋል ብለውናል የመረጃ ምንጮቻችን። በላይ በተለይ እንግዲህ ይሄኛው ብዙ በዋና የትግራይ አካባቢ ብዙ ከጀርባ ብዙ መሬቶችን እያጣ ያለው ህወሓት እስካሁን ድረስ ግን በሰሜን ጎንደር ቆላማ ቦታዎች በተለይ በጠለምት፣ በማይጠብሪ፣ በአዳርቃይ እና ወደ ዋልድባ ምልስ አካባቢዎች አሁንም በስፋት ነው ታጣቂዎች የሚንቀሳቀሱት። እና ይህንን ግምት ውስጥ በማስገባት ነው የመረጃ ምንጮቻችን ይህንን የወልቃይትን እንቅስቃሴ በትግራይ አካባቢ እየተደረገ ካለው የህወሓት ታጣቂዎች ላይ ከሚወሰደው እርምጃ ጋር በትይዩ መታየት አለበት የሚል የስጋትም የጥንቃቄ መልእክት እንድናስተላልፍ የነገሩና ይሄ ነው። ያው እንግዲህ ይህን ቆላማ አካባቢውን ተከትሎ በላይ እንዳባጉናን ይዞ ይሄ እምባ ማድሬ ተብሎ የሚጠራው የጠለምት አካባቢ የተከዜ ሸለቆ ወደ ትግራይም ወደ ሰሜን ጎንደር ያሉት በተከዜ ሸለቆ ተፋሰስን ይዞ ከዋልድባ እስከ ተንቤን ያሉትን ሸለቆዎቹን ግራና ቀኝ ያሉትን ቦታዎች ይዞ አሁንም ህወሓት ከመቀሌም ከሽሬም ከዋና ዋና የትግራይ አካባቢዎች ተመቶ ቢወጣም ወደዚህ አካባቢ ለረጅም ጊዜ የመቆየት ፍላጎት ያለው ይመስላል። ለምሳሌ እንግዲህ በትላንቱ የመረጃ ሰዓታችን መድኃኒቶችን በጋማ ከብቶችም በግመልም እያጓጓዘ ነው የሚለውን ነገር ግምት ውስጥ በማስገባት ከአሁን በፊት ይሄ እንዳባጉና እምባ ማድሬ ተብሎ የሚጠራው ከማይጠብሪም እነዚህ ሰንሰለታማ ተራሮች ላይ አሁንም ወደዛ አካባቢ የመሄድ ፍላጎቶች አሉ ከተለያዩ አካባቢ ሲሸነፉ እና ይህን አካባቢ በመሰረታዊነት እንደ base ወይም ደግሞ እንደ ዋና ለሽምቅም ውጊያ ለመጠቀም በረጅም ጊዜም በዚህ አካባቢ ልክ እንደ አፍጋኒስታን የቶራቦራ ተራሮች አካባቢ ፍላጎቶች አሉ ይመስላሉ የሚል ነው። እንግዲህ ይሄ ደግሞ በተለይ አሁን ግምቱ እያደገ የመጣው በላይ በደደቢት አካባቢ ያለው ሁኔታ ከሞላ ጎደል ያው ከፍተኛ መከላከል እያደረጉበት ቢሆንም ቆላማ ደደቢት አካባቢ ከሞላ ጎደል ከህወሓት እጅ እየወጣ ነው፣ ከእለት ወደ እለት እየወጣ ነው እና ደደቢትና የተንቤንን በተለይ ይሄ ጭላ አካባቢን የሚያጡ ከሆነ በመሰረታዊነት ወደ እነዚህ አካባቢ ነው ታጣቂዎቻቸው ሂደው ሊገቡ የሚችሉት የሚለው መላምት በማሳያዎች እየቀረበ ነው የሚገኘው። ከዛ ውጭ በአዳርቃይ አካባቢ እንግዲህ ባለፈው ተመልሰው ወደ አዳርቃይና አካባቢ ከመጡ በኋላ ቤት ለቤት እየዞሩ ከፍተኛ ፍተሻ እያደረጉ ነው። ቤት ለቤት እየዞሩ ፍተሻ እያደረጉ ነው። መሳሪያ ያላችሁ የሚበላ ምግብ አምጡ እያሉ ይህንም እያደረጉ ነው። በዋናነት ደግሞ ባለፈው እዚህ አካባቢ በታጣቂዎቻችን ላይ እርምጃ ሲወሰድ ለመንግስት የጸጥታ ኃይሎች እርምጃ መረጃ ሰጥታችኋል ያሏቸውን ሰዎችም እንደዚሁ የነጻ ግድያ ወይም ደግሞ በነጻ ግድያ አይነት የረሽነዋል የሚባል መረጃም አለ። በላይ አዳርቃይና አካባቢ ያን ነው የሚመስለው። ሽሬ ዙሪያ በላይ ሽሬ ዙሪያ ከሽሬ ወደ ሽራሮ ባሉት መስመሮች፣ ከሽሬ ወደ ደደቢት መውጫ፣ ከሽሬ ወደ እንዳባጉና መውጫ ያሉ መስመሮች ላይ አሁንም አልፎ አልፎ የተኩስ ድምጽ ይሰማል የሚል ነገር አለ። እስካሁን ከተማው ዙሪያ ግን ብዙ የተለየ ነገር እንደሌለ ነው የሰማነው። አዲግራት መስመርም ትላንት በነበረበት ሁኔታ ነው። አልፎ አልፎ ከአዲግራት ኋላ ባሉት ከተሞች የተኩስ ድምጽ ይሰማል። በረሃይሌ በአፋር በኩልም ይሄ ከባድ መሳሪያ የታጀበ ጦርነት እንዳለ ነው እየሰማ ነው። ጾረና አካባቢም እንደዚሁ የከባድ መሳሪያ ድምጽ ይሰማል ብለውናል የመረጃ ምንጮቻችን። ከነዚህ ሁኔታዎች በላይ ምናልባት የተለየ ነገር ካለ ከቦታና ከሌሎች ሁኔታዎች አንጻር ወደፊት የምንመለስበት ነው የሚሆነው። ወደ ራያና ቆቦ አካባቢ መረጃዎቻችን ስንመለስ በላይ በራያ ቆቦ የከሐሙሲት ኮረም መስመር ለረጅም ጊዜ በዚህ አካባቢ እንግዲህ ሰቆጣን ለመያዝ ሙከራ አድርገው ከተመቱ በኋላ ብዙ እንቅስቃሴዎች አልታዩ ነበር። በዚህ ከጥራሪ ወንዝ ወደ ኮረምና ወደዛ አካባቢ የህወሓት ታጣቂዎች የመረበሽ ስሜት ይታይባቸዋል፣ እንቅስቃሴዎችም አሉ የሚሉ መረጃዎች አሉ። በታች ባለማጣ በኩልም እንደዚሁ ተመሳሳይ ነገሮች ናቸው ያሉት። በላይ ከዚህ ጋር በተያያዘ አለማጣ ከተማ ላይ ያለውን ሁኔታ እንግዲህ የአለማጣ ተወላጆችን በላይ ያው በስልክ አግኝተን አነጋግረን ነበረ። ዲያቆናትና ቀሳውስት ሳይቀር ታፍነው ተወስደዋል እና አለማጣ አካባቢ አብያተ ክርስቲያናት እንኳ ከቅዳሴ ውጭ ሆነዋል የሚል መረጃ አድርሰውናል። እየታፈሰ ያለው ሰው በዚህ ልክ ነው። ዲያቆናትና ቀሳውስት ሳይቀሩ ታፍነው ተወስደዋል። ለምሳሌ ትላንትና ጠዋት ህዝቡን ጠርተው ነበረ ስብሰባ። ህዝቡ ስብሰባ ባለመምጣቱ የእርዳታ እህል ይዘዋል ብሎ የእርዳታ ሰው በጣም በመቸገሩ የተነሳ እርዳታ ይዘዋል ብለው መኪኖችን በከተማ ውስጥ አዞሩና እርዳታ ነው አውርዱ ብለው ለህዝቡ ጥሪ ያደርጋሉ።
ከዛ በኋላ ህዝቡ እርዳታ መስሏቸው ሲመጡ በተለይ ደካማ እናቶችም ወጣቶችም እነሱን አፍሰው በባዶ መኪኖች ጭነው ወደ ትግራይ ይወስደዋል ነው የተባለው። እነዚህ ከራያ አካባቢ ታፍሰው የተወሰዱ ሰው ወጣቶች አሁን በጊዜያዊነት እንግዲህ ወደ ማሰልጠኛ ጣቢያ ገብተዋል የተባሉት ደንጎላትና አግበ ተብለው ወደሚጠሩ ቦታዎች ነው የተወሰዱት ተብለዋል። ደንጎላት ተብሎ የሚጠራው አካባቢ ከ10,000 በላይ የራያ ተወላጆች፣ አግበ ተብሎ የሚጠራው ደግሞ ከ5,000 በላይ የሚሆኑ የኮረምና የአካባቢ ተወላጆች ይገኛሉ ብለዋልና
ሁለቱም ባለፈው በአየር ጥቃት
ሁለቱም ቦታዎች ላይ ጥቃት ተፈጽሞባቸዋል። አዎ በላይ ይህንን መረጃ የሰጡት እዛ ሾልከው የመጡ ናቸው፣ የአካባቢ ተወላጆች ናቸው እና ቃል በቃል በእነዚህ ማሰልጠኛ ጣቢያዎች ላይ በህወሓት ታጣቂዎች ሰልጣኞች ፊት እያወጡ ይገድላሉ የራያና የኮረም ተወላጆችን። እናንተ ጋር ገና ሂሳብ እናወራርዳለን፣ ገና ሂሳብ እናወራርዳለን። አሁን እንደናንተ ከጀርባችን የወጋን ያስወጋን የለም እያሉ ነው የሚናገሩት ብለዋል። እና ይህንን እንግዲህ ከዛ አካባቢ አምልጦ የመጡ ሰዎች ናቸው ይህን መረጃ ያደረሱት። በላይ ሌላ ሚሊሻዎቹ የኮረምና የአለማጣ ሚሊሻዎች ግዳጃቸውን በአግባቡ አልተወጡ በሚል በየግንባር በህወሓት ታጣቂዎች በሚገኙባቸው ግንባሮች ላይ ፊት ለፊት ነው ከታጣቂ ፊት እየረሸኗቸው ያሉት የሚሉ መረጃዎችም አብረዋሉ እና የራያ ተወላጆች ያሉበትን ሁኔታ በዚህ ሁኔታ ነው እየገለጹት ያሉትና ራያ አካባቢ ላይ እንግዲህ በፍጥነት አካባቢውን ነፃ በማውጣት ህዝቡን መታደግ ካልተቻለ በስተቀረ ምናልባትም እዛ አካባቢ የትውልድ መቋረጥ ሁሉ ሊመጣ ይችላል። በተለይ አለማጣ አካባቢ ነው እያሉ ያሉት በላይ ይሄ ደግሞ ሆን ተብሎ የሚደረግ ነው። ሆን ተብሎ የሚደረግ ነው። የመንግስት ኃይል ወደ አካባቢ ቢመጣም ከመንግስት ጋር ትሆናላችሁ በሚል አስቀድመን እኛ የጥይት ማብረጃ እያደረግን በምንፈልገው መልኩ እንጨርሳችሁ የሚል እንቅስቃሴ ነው እየተደረገ ያለው ነው የሚሉን። ምናልባት በላይ ለአድማጭ ተመልካቾቻችን ከዚህ መረጃ ጋር በተያያዘ እንግዲህ የራያና አላማጣ ተወላጆች በዚህ ጉዳይ ላይ ያሉ ወደ ስቱዲዮ መጥተው በአካባቢ ያለውን ሰቆቃም እንዲገልጹ የምናደርግ ነው የሚሆነው። ሌላው እንግዲህ ወደ አሁናዊ ሁኔታው ስንመለስ ይሄ መቀነት ጋሪያ፣ ማህጎ፣ ወትወት፣ ጀመዶ ተብሎ የሚጠሩ አካባቢዎች ላይ የህወሓት ታጣቂዎች ወደ አካባቢው ተመልሰው መግባታቸውን እየገለጽ ነበር። የደረሰ አዝመራ እየጨፈጨፉ ነው። በተለይ የአተር የገብስና የሌሎችን አዝመራዎች እየጨፈጨፉ ነው። ቤት ለቤት እየገቡ ዱቄትን ጨምሮ የተለያዩ ለዕለት ቀለብ የሚሆኑ ነገሮችን ከገበሬዎቹ እየዘረፉ ነው። ባለፈው እዚህ አካባቢ የህወሓት ታጣቂዎች ሲመጡ እንስሳቶቻቸውን የአካባቢ ነዋሪዎች አሽሽተው ነበር ወደ ሌላ አካባቢ በላይ እና የህወሓት ታጣቂዎች ወጥተዋል ብለው ባለፈው ራያና ቆቦ አካባቢ ነጻ ሲወጣ ታጣቂዎቹ ሂደዋል አይመለሱም ብለው የቤት እንስሳቶቻቸውን ይዘው ተመልሰው ነበር አርሶ አደሮቹ እና አሁን ከተመለሱ በኋላ የቤት እንስሳቶቻቸውን እየዘረፉ እየቀሙ እያረዱ እየበሉባቸው እንደሆነ ነው እየሰማ ነው። ሌላ አሳዛኝ ታሪክ የነገሩን እዚህ በላይ ይሄ አዲስ ዓለም አቧሬ ተብሎ የሚጠራው አካባቢ ይሄ የራያ ቆቦ ወረዳ ውስጥ ነው በአብዛኛው አካባቢ የሚገኘው። ባለፈው በነበሩበት ጊዜ አንድ የባጃጅ አሽከርካሪ ወጣት ይገድላሉ። በማንነቱ ምክንያት ነው የገደሉት። ይገድሉና አስከሬኑን እናቃጥላለን ይላሉ የህወሓት ታጣቂዎች። ይሄማ በፍጹም አይሆንም ብለው ሌሎች ሰዎች ሰምተው ይመጣሉ። ከዛ በኋላ እናቲቱን ሳታለቅስ ትቅበር ብለው መልእክት ያስተላልፋሉ እና አንድ ቀን ሙሉ እናቲቱ ይሄ ልጅ ብቻ ነው ልጇ አስከሬን ይዛ ካደረች በኋላ በሚቀጥለው ቀን ሌሎች ሰዎች ወስደው ይቀብራሉ። እሷንም እንዳታለቅሽ ብለው ይከለክሏታል። ከዛ በኋላ በዚህ ሁኔታ እንግዲህ እናቲቱ አሁን የአእምሮ ቀውስ ደርሶባታል። እነሱ ከሄዱ በኋላ እነሱ አካባቢውን ከለቀቁ በኋላ ነው አሁን እንደገና እናቲቱ ለቅሶ እንኳ ማልቀስ የቻለችው። በዚህ ልክ ነው ጫና እያደረጉ ያሉት የሚል መረጃ ነው ያለው። ምናልባት እንግዲህ የተለየ ነገር የሚኖር ከሆነ ኮረምም ወደ አለማጣ አካባቢም በዝርዝር ወደ ኋላ የምንመጣበት ነው የሚሆነው። በላይ በአሁናዊ ሁኔታ ሲታይ ብዙ የተለየ ነገር የለም በሁሉም አካባቢዎች ላይ። በላይ የኔ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። እኔ ጋ ያሉ አጫጭር መረጃዎችን አቀርባለሁ። የመጀመሪያ ማድረገው ዓለም ባንክ ከዚህ በፊት ለትግራይና አማራ ክልል እንዲሁም አፋር ክልል የመልሶ ማቋቋሚያ እንዲውል 300 ሚሊዮን ዶላር ሰጥቶ ነበረ ከኢትዮጵያ መንግስት ጋር በመፈራረም። ይሄ 300 ሚሊዮን ዶላርም በተባበሩት መንግስታት ድርጅት ፕሮጀክት ቢሮ በኩል ተፈጻሚ እንዲሆን ነበረ። በተለይ ትግራይ ያለው የመልሶ ግንባታ በዚህ ፕሮጀክት ቢሮ በተባበሩት መንግስታት ድርጅት እንዲውል ነበረ። ነገር ግን እስካሁን ይህ ገንዘብ ጥቅም ላይ አለመዋሉን የዓለም ባንክ ገልጿል። ጥቅም ላይ አለመዋሉ የተገለጸበት አግባብ ከጸጥታ ነው ወይስ ከሌላ ነው፣ ችግሩ ምንድን ነው የሚለውን አላሳየም። ነገር ግን ባለሙያዎቹ አሁንም ጥናት ላይ እንደሆኑ የገለጸበትን መረጃ እናገኛለን። ሌላኛው መረጃ የኤርትራ መንግስት አሁንም ዜጎቹን ለጦርነት እያፈሰ ነው ሲል ቢቢሲ ዘግቧል። የቤት ለቤት ፍተሻና ንግድ ቤቶችን እያሸገም እንደሚገኝ ነው ዘገባው የወጣው። ይሄ የኤርትራ መንግስት ዜጎቹን ለጦርነት እያፈሰ ነው የሚለውን መረጃ አያይዞ እንደ ምክንያት ያቀረበው ዓላማው ከጦር ሜዳ የከዱ የሰራዊቱ አባላትንና በቅርቡ ከ55 ዓመት በታች ያሉ ተጠባባቂ ጦሩን ጠርቶ እንደነበረ ዘገባው ወጥቶ ነበር። ይህንን ጥሪ ያልተቀበሉትን በአሰሳ የማግኘት የመያዝ እንደሆነ ነው የተገለጸው። ከዚህ በፊት የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ይህን በተመለከተ ሐሰት ነው አላሉም፣ አላስተባበሉም። ነገር ግን የተጋነነ ነገር እንዳለው ገልጸው ነበረ። ይሄ የተጠባባቂ ጦር ጥሪን በተመለከተ የተወሰኑትን ነው የጠራ ነው፣ ሙሉ በሙሉ እንደተጠራ ተደርጎ መረጃ መውጣቱ ስህተት ነው የሚል መረጃ ተሰራጭቶ ነበር። እንግዲህ የኤርትራ ይሄ ተከታታይ ዘገባ እየወጣ ነው የሚገኘው። በትናንትናው ዕለትም አሶሺየትድ ፕሬስ እስከ 100,000 የሚጠጋ የኤርትራ ሰራዊት በኢትዮጵያ ባለው ጦርነት እየተሳተፈ ነው። ከዚህ መካከልም 10 የመካናይዝድ ክፍለ ጦር ወይም ደግሞ የመካናይዝድ ክፍል ይገኝበታል ብሎ ነበር። በዚህ ጉዳይ ላይ ግን እስካሁን ከኤርትራ መንግስት የተባለ ነገር የለም። የአሶሺየትድ ፕሬስም አዲስ አበባ የሚገኙ ዲፕሎማቶች ነገሩኝ በሚል ነበር ዘገባውን ያወጣው። ሌላኛው መረጃ የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት በትናንትናው ዕለት ጠቅላላ ጉባኤ ተመዳርጎ ነበረ። አዳዲስ አባላት ተመርጠውለታል። አፍሪካን በተመለከተ በተለይ ሱዳን በድጋሚ ተመርጣለች። ደቡብ አፍሪካ፣ ሞሮኮ፣ አልጄሪያ የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት አባል ሆነው ተመርጠዋል። 3 ዓመት የቆይታ ጊዜ ይኖራቸዋል። እንደሚታወቀው ከዚህ በፊት የነበሩት አባላት በተለይ ኢትዮጵያን በተመለከተ የባለሙያዎች ቡድን ተቋቁሞ ጊዜው ሲራዘም በተቃውሞ ድምፅ ሰጥተዋል። ከኢትዮጵያ ጎን የቆሙ ሀገራት እንደነበሩ እናስታውሳለን። ከዛ መካከል ሱዳን ያው በድጋሚ ስለሆነ ቀደም ሲልም ተመሳሳይ ድምፅ እየሰጠች ነች። ምናልባት እነዚህን የአባል ሀገራት እንግዲህ በቀደመው አባል ሀገራት አካሄድ ድምጻቸውን አሁንም ከኢትዮጵያ ጎን ሆነው እንዲቀጥሉ በዲፕሎማሲ ስራዎች ይሰራሉ ብሎ ተስፋ ማድረግ ይቻላል። በሌላ በኩል ከዚሁ ከውጭ ዜና ጋር በተገናኘ የዩኤስአይዲ ዋና ዳይሬክተር ሳማንታ ፓወር በትግራይና አፋር 340 ሺህ ሕዝብ እንደ አዲስ አሁን በአገረሸው ጦርነት ተፈናቅሏል ብለዋል። ይህንን የሰብአዊ ቀውስ ለማቃለል እንቅስቃሴ እያደረግን ነው። ነገር ግን እንደ ልብ መንቀሳቀስ እየቻልን አይደለም። አሁንም ቢሆን የሰብአዊ ቀውሱ ያሳስበናል ብለዋል። በመጨረሻ በጅቡቲ ባለፈው ያቀረብነው መረጃ በለጠ እስካሁን ብዙዎችን እያነጋገረ ነው የሚገኘው። የጅቡቲ ወታደሮች 7 ወታደሮች መገደላቸው፣ አሜሪካ በአፍሪካ ቢሮዋ በኩልም ይህንን ግድያ አውግዛለች። የኢትዮጵያ መንግስትም በይፋ በውጭ ጉዳይ መስሪያ ቤት በኩል ይህንን በተመሳሳይ አውግዟል። ኢጋድም እንደዚሁ እና ጅቡቲ በጣም በልዩ ትኩረት የምትታይ ሀገር መሆኗን የሚያሳይ ይመስለኛል። ብዙ አካላት ይህንን ግድያ እያወገዙ ነው። በሌሎች አካባቢዎች በሌሎች ሀገራት ተመሳሳይ ድርጊቶች ሳይፈጸሙ ቀርቶ አይመስለኝም። ምክንያቱም በተቃዋሚ ታጣቂዎች 7 ወታደሮች ተገደሉ ነው የሚለው። ከዚህ የበለጠ ብዙ ድርጊቶች በተለያዩ የአፍሪካ ሀገሮች ይደረጋሉ። ግን በጅቡቲ ስለሆነ ይመስለኛል ብዙ ሀገራት ሁኔታውን በተመለከተ እየተናገሩ ነው የሚገኙት። በመጨረሻ አንጻራዊ ሰላም ሰፍኖበት ረዘም ላለ ጊዜ በመልካም ሲጠቀስ የነበረው መተከል በትናንትናው ዕለት አዲስ ክስተት አስተናግዷል። እንግዲህ ይሄ የሚያሳዝን ነው። የማንዱራ ወረዳ በመተከል የወረዳው ዋና አስተዳደርና የጸጥታ አመራሮች አካባቢው በሚንቀሳቀሱበት ጊዜ በተለይ ደግሞ ከበለስ ወደ ድባጤ የሚወስደውን መንገድ ለማስከፈት በሚንቀሳቀሱበት ጊዜ ታጣቂዎች ተኩስ ከፍተውባቸው ጉዳት አድርሰዋል። በዚህም 3 ሰዎች መገደላቸው የተዘገበ ነው። ከአካባቢው ያገኘነው መረጃ እንደሚያመለክተው በታጣቂዎቹ ማንነት ባይገለጽም የወረዳ አመራሩና ዋና መሪውና የጸጥታ አመራሮች የነበሩበት ስለሆነ ጉዳቱ ምናልባት አካባቢውን እንደ አዲስ የሚረብሽ እንቅስቃሴ ውስጥ እንዳያስገባው የሚያሰጋ እንደሆነ ነው እየገለጹ ያሉት። እስካሁን ግን ሶስት ሰዎች በጥቃቱ መገደላቸውን ነው። የታጣቂዎቹ ማንነት እስካሁን አልተገለጸም። በለጠ፣ እነዚህ ናቸው እኔም ጋር ያሉ መረጃዎች። በተጨማሪ መረጃዎች ምናልባት በሌላ መርሃ ግብር ቅድም እንዳልከው በተለይ ብዙ የሚለዋወጡ መረጃዎች ሊኖሩ እንደሚችሉ ነው ከመረጃዎች የምንረዳው፣ የምንመለስባቸው ይሆናል። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።